በጭልጋና አካባቢው በተፈጠረው ግጭት ተሳታፊ የነበሩ አካላት በቁጥጥር ስር እየዋሉ ነው ሲሉ የክልሉ ሰላም ጸጥታና ደህንነት ግንባታ ቢሮ ኃላፊ ብርጋዴር ጄኔራል አሳምነው ጽጌ ገለጹ። ትዕግስት አለሙ ተጨማሪ አላት።
በማዕከላዊ ጎንደር በጭልጋና አካባቢው የተፈጠረው ግጭት የቅማንት የራስ ገዝ አስተዳደር ጥያቄ በአግባቡ አልተመለሰም በሚሉ አንዳንድ ኃይሎችና ይህንን ክፍተት ለመጠቀም የሚፈልጉ ሌሎች ኃይሎች እነዚህን ወገኖች በተለያዩ ስልጠናዎች በማገዝ ችግሩ እንዲባባስ እያደረጉ ነው ይላሉ የክልሉ ሰላምና ጸጥታ ደህንነት ግንባታ ቢሮ ኃላፊ ብርጋዴር ጄኔራል አሳምነው ጽጌ።
የችግሩ መንስኤ ያው በተለያየ መንገድ ገልጸናል። በላይ ላይ ሲታይ መነሻው ከቅማንት አስተዳደር የራስ ገዝ አስተዳደር ጋር ወይ ደግሞ የራስ መንግስት ከመሰረት ጋር የተያያዘ ነው። የክልሉ መንግስት ቅማንቶች በሚኖሩበት 69 ቀበሌ መንግስት እንዲያዋቅሩ ወይም ደግሞ ልዩ ዞን እንዲመሰርቱ ፈቅዷል። ይህንን ሁኔታ ደግሞ የማዕከላዊ መንግስትም አጽድቆታል፣ ተቀብሎታል። በየደረጃው ያሉ አካላት ይህንን ሲያስተባብርና ሲመራ የነበረ አካል ይህንን አልተቀበለም። ህዝቡ ይሄ እንዲሆንለት ይፈልጋል። ይህን የሚመራው ኮሚቴ ግን ይህን በዚህ መንገድ መቀጠል ፍላጎት ሆኖ አልተገኘም። ስለዚህ ያለው አማራጭ ያው በሌላ መንገድ ትግሉን መቀጠል ብሎ በማሰብ ይሄንን ክፍተት ደግሞ የበለጠ እንጠቀማለን ብለው በሚያስቡ ወገኖች ደግሞ ያው አጋዥነትና ተባባሪነት ያው እንቅስቃሴው አመፁ በዚያ መንገድ ቀጥሏል።
የቢሮ ኃላፊው አያይዘውም ችግሩን ይበልጥ አስቸጋሪ እንዲሆን ያደረገው አካባቢውን ለማወክ የሚፈልጉ ኃይሎች ሶስት ቀበሌዎችን ጉባ፣ ጀጀቢትንና መቃንን ጨምሮ ላለፉት 3 ዓመታት ከመንግስት ቁጥጥር ውጭ በማድረግ ወታደራዊ ማሰልጠኛ አድርገዋቸው ነበር ይላሉ።
በዚህ ምክንያት ይህንን አልተቀበሉትም። ስለዚህ ይህን አለመቀበላቸውን ደግሞ push የሚያደርጋቸውና stable የሆነ አካባቢ እንዳይኖር የሚፈልግ ኃይል እነኝህን በስልጠና፣ በ material፣ በትጥቅ እያደራጀ እያገዘ ነው ያለው። ይሄ ጉባኤ፣ ጀጀቢት፣ ሌንጫ፣ መቃ already ይሄ practice የሚደረግባቸው አካባቢዎች ናቸው። እነኚህ ለ3ና ለ4 ዓመታት ከመንግስት ጋር ግንኙነት የላቸውም። የመንግስት መዋቅር የለባቸውም። በተለያየ መንገድ ወታደራዊና የተለያየ ስልጠና ነው የሚካሄድባቸው እነኚህ። ስለዚህ እነኚህ ቀበሌዎች የበለጠ ለዚህ ኃይል ጥቅም ላይ እንዲውሉ ተደርገው እየተደራጁና እየተንቀሳቀሱ ነው ያሉት።
ቀበሌዎቹ ከዚህ በኋላ በህገ መንግስቱ መሰረት ሌሎች ቀበሌዎች በሚተዳደሩበት ህግ መተዳደር ይኖርባቸዋልም ብለዋል።
ያው በክልሉ ውስጥ ያሉ ቀበሌዎች ናቸው። ስለዚህ ሌሎች ቀበሌዎች በሚተዳደሩበት መንገድ እነሱም ደግሞ ይህ ህግ ያው ተጽዕኖ ማሳደሩ አይቀርምና ይተዳደራሉ። ህዝቡም ደግሞ ይሄን ይፈልጋል። Because ብዙ ነገር ያጠዋል። የተወሰነ ያገኘው የተወሰነ group ተጠቅሞበት ሊሆን ይችላል። ከዚህ ውጭ ግን ህብረተሰቡ ከጉዳቱ ውጭ ጠቀሜታው ጎልቶ አይታይም። ሌላ የሚያገኘው የጤና አገልግሎት፣ የትምህርት አገልግሎት፣ የመንግስት አገልግሎት በጣም አያገኝም እና የማንም ኃይል መጠቀሚያ ነው የሆነው የእሱ አካባቢ። ስለዚህ እነዚህ አካባቢዎች ያው ወደ ህግ ማዕቀፍ ይገባሉ ብለን እናስባለን።
አሁን ያለው የጸጥታ ችግር ከክልሉ የጸጥታ መዋቅር አቅም ውጭ አይደለም ያሉት የቢሮ ኃላፊው በዚህ ግጭት ተሳታፊ የነበሩ ኃይሎችም በቁጥጥር ስር እየዋሉ ነው ብለዋል።
ከክልሉ አቅም ውጭ አይደለም። By the way እንዲህ አይነት ክስተት የትም ቦታ አገራችን ጋር አለ። ቤት ኦሮሚያ ጋር አለ፣ አፋር ጋር አለ፣ ደቡብ ጋር አለ በስፋት፣ እኛም ጋር አለ። ምዕራባዊ ጎንደር አካባቢ በስፋት ለምሳሌ አንዳንድ ችግሮች ጎንደር አካባቢ ይታያሉ። ጎንደር መከላከያ ከተማ ውስጥ የለበትም። 24ኛ ክፍለ ጦር ከዚህ በፊትም ነበረ። ስለዚህ በምንሰራቸው ስራዎች ሁልጊዜም ተቀናጅተን አብረን ነው የምንሰራው እንዲህ አይነት ስራ። ከክልሉ አቅምና ልዩ ሁኔታ ውጭ ቢሆን ኖሮ ሌሎችንም ኃይሎች የምንጋብዝበትና officially ጥሪ የምናደርግበት አግባብ ነበር። ግን ይህን አላደረግንም። በየቦታው ለይተናል። ቁጥሩን በውል ባላውቅም በተጽዕኖ ስር፣ በህግ ተጽዕኖ ስር አስገድናቸዋል ወይም ደግሞ በቁጥጥር ስርም ለማዋል ዛሬ ተጀምሯል። ስለዚህ ይሄ ተጠናክሮ ይቀጥላል።